የራሳችን የሆነ ጽድት ያለ ቤት ውስጥ ስንኖር።
ይህን ቤት ሳይበቃ ግባ ግባ እያለኝ ነው። የምሬን ነው የምልህ።
ያማል እንዴ? ሆን ብዬ እንዴ ታዲያ ይዤ የመጣሁት?
አንተ ግን ሰው አስበዋል ጽናት የምትደሰተውን ደስታ ቤት ስታይ።
ታዲያ ለውሳኔ እንዲረዳኝ ስለ ቤቶቹ በደንብ ብትነግረኝ።
Okay እሺ፣ በጣም ጥሩ። እንግዲህ የእኛ ቤቶች ዲኤምሲ ሪል ስቴትን የማያውቅ አለ ብዬ አላስብም። ዲኤምሲ ሪል ስቴት እስከ ዛሬ ድረስ ሲሸጥ የነበረውን መንደር አሁን የመጨረሻውን ብሎክ ለሽያጭ
ነገ በበቀለ በኩል ትልክልኛለህ። እሺ አባቴ።
እዚህ ባዶ መሬት ላይ አንቺን ማስተኛት ግፍ አይሆንብኝም? ካልሽ አይ አሁን እሱን ብር ወደ ቦርሳሽ መልሺውና ነይ ወደ ቤት እንሂድ።
አምላኬ ለአንተ ምን ይሳናል?
ጽናት፣ መሄድ ከነበረብሽ እኮ ድሮ ነበር መሄድ የነበረብሽ። ለምን እስከወድሽ በልቤ እስካነግስሽ ጠበቅሽ? ለምን በማልችለው ፍቅር ቀጣሽ? ለምን ሁሉንም ጥፋቴን ይቅር ብለሽ ለምን ፍቅሬን መቀበል አቃተሽ?
ምን ኪራ ምን ሆነ? መጣው። እሺ በቃ መጣው።
ጽናት።
ጽናት ነው ልጅ።
ቆይ ለምንድን ነው ከሰው ጋር የተጣላኸው?
ቆይ አንቺ ደህና ነሽ? አልጎዱሽም? ደህና ነሽ? አንቺ ነሽ እኔን ለማግኘት ብለሽ ይህን ሁሉ ነገር ያቀነባበርሽው።
ማ እኔ ጽናት አሰግድ ነኝ አንተን ለማግኘት ብዬ ይሄን ሁሉ ነገር የማቀነባብረው?
ሀና ግን ለምንድነው እንደዚህ ያደረግሽው? ሰውን ከህይወቴ ካስወጣው መልሼ ለማስገባት ምን ያህል እንደምቸገር ታውቂያለሽ አይደል?
ሲጀመር ማንም አስገድዶኝ አይደለም ከህይወት የወጣሁት፣ ራሴ ፈልጌ ነው።
በባለፈው ክፍል ጽናት የኪራን ቤት ለቃ ወጥታ ነበር። የት ሄዳ ይሆን፣ የት ትሄድ ይሆን የሚሉ ጥያቄዎች ፈጥሮብን ነበር። ሌሎቻችሁ ገጠር ሄዳ ነው፣ ሌላዎቻችሁ ደግሞ ኪብሮን ጋ ትሆናለች ብላችሁ የተለያየ ሀሳብ ወይም ግምታችሁን እየሰጣችሁ ነበር። እንዲሁም እኔም ምናልባት ሀኒ ጋ ትሆናለች ብዬ ነበር ያሰብኩት። ነገር ግን ጽናት ሀኒ ጋም አይደለችም፣ አባቷ ጋም አልሄደችም፣ እንዲሁም ደግሞ ኪብሮን ጋም አይደለችም። የት ነው የሄደችው? በዛሬ ክፍል የምናይ ይሆናል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬም በጽናት ዲራማ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሆኖ እንዲሁም ነባሮች like፣ share እያደረጋችሁ አበረታቱኝ ማለት ነው። አመሰግናለሁ። ባለፈው ክፍል እንግዲህ ጽናት ከቤት ወጥታለች። የት ነው የሄደችው? ጽናት መሽቶባታል። ለአባቷ ደውላ ገንዘብ እንደሚያስፈልጋት ነግረዋለች። አባቷ በዚህ በማታ ምን ነው ሲሏቸው አይ ገንዘቡን ስለፈለግኩ ነው ብላቸዋለች። እናም ገንዘቡን እንደሚልክላት ነግረዋታል። ጊዜው መሽቶባታል። አምላኬ ሆይ ማደሪያ አታሳጣኝ ስትልም ጸልያ ነበር። እናም አንድ ደግ የሆነች አከራይ ታገኛለች። ቤቱን ስታሳያት አይ እኔ ገንዘብ የለኝም፣ እንደዚሁም ደግሞ ደሞዜን ሳልቀበል ነው የወጣሁትና እዚሁ ወልወሉ ላይ ልተኛ ትላታለች። ደጓ አከራይዋም አንጀቷን ስለበላቻት አይ እዚህ ወለል ላይማ አትተኝም፣ ፈጣሪስ ይቅር ይለኛል ወይ በማለት መኝታ ቦታ ሰታት ተመልክተናል። ናሆም ኪራም በጣም ብስቁልቁል ስላለ ስለጠቋቆረ ለምንድነው ራስን የምጥለው? እቤቱስ ምን መስሏል? ሲለው እንዲሁም ደግሞ ሌላ ሰራተኛ አምጣ እንጂ ሲለው አይ ሰራተኛማ በጽናት በቃኝ አለው ማለት ነው። ጽናትና አከራዩዋ ወዲያው ነበር የተግባቡት። ስለ ኪራ አንዳንድ ነገሮችን ስታወጋት ነበረ። እንዲሁም ደግሞ ደግ ሰው እንደሆነና ችኩል እንደሆነ ነግራታለች። አከራይዋም ይጠጣል ስትልም ጠይቃታለች። አዎ ብላታለች። የሚጠጣ ከሆነ ሴት ይዞ እንዳያድር ብላ ተነስታ ሄደች። ለምን ይሆን እንደዛ ያለቻት? አከራይዋ እንደምትወደው ገብቷታል። ወዳው ነበር የገባት። ምክንያቱም ያስታውቅባት ነበር ስታወራ ጽናት። እናም ይሄንን ያለቻት ምናልባት ትመልሳ ትሄዳለች ወይም ወደ እሱ እንድትመለስ ብላ ይመስለኛል። እናም ይሄንን ብላት ከሄደች በኋላ ጽናት ከራሷ ጋራ አዎ ምናልባት ይሳሳታል እኮ እያለች እያወራች ነበር ከራሷ ጋር። የኪራ ጎረቤት ሀኒ ኪራን ብቸኝነት እንዴት ነው ብላ ጠይቀዋለች። ጽናት ከሄደች በኋላ ከጽናት በኋላ ሰው እንዳስጠላውና ጽናት እንደዚህ ትጨክንብኛለች ብዬ አላሰብኩም ነበር አላት። ኪራ በሀሳብ ተውጧል። የጽናት መሄድ በጣም ጎድቶታል። ውስጡን ቅስሙን ሰባብሮታል፣ ጠቋቁሯል። የበደላትን በደሎች ጎረቤት ሄደው ያሳለፏቸው እራት ላይ ጠጥታ ሰክራ ያሳለፉትን ነገራቶች ሁሉ እያሰበ ነው፣ እያሰላሰለ ነው። ከሄድሽ እኮ 2 ቀን ሆነሽ፣ ያለማቋረጥም ስልክ እየደወልኩ ነው። ምን አለ አንስተሽ እንኳን ደህና ነኝ ብትይ ይላል በውስጡ። እንዲሁም ደግሞ ሰው ሲጣላ ያልሄደ እንዴት ሲዋደድ ይሄዳል? መሄድ ያለብሽ እኮ ድሮ ነበር። መሄድ ያለብሽ እስክወድሽ ለምን ጠበቅሽኝ? ለምን በማልችለው ፍቅር ቀጣሽኝ? ፍቅር የመቀበል ለምን አቃተሽ? ለምንስ ጠላሽኝ? እያለ ከውስጡ ጋራ ያስባል፣ ያንሰላስላል። በጣም ተጎድቷል። እንደዚህ ሲሆን አብሮ አደጌ ጓደኛው ናሆም በጣም አዝኗል። ኪራንም እንደዚህ አትሁን፣ ራስህን እስኪ ተመልከተው ብሎታል። እንዴት ልቤን ይዛው ሄዳ እንዴት ልረጋጋ? እኔ እንድረጋጋ ከፈለግ ጽናትን አምጣልኝ አለው። ባለፈው ክፍል እንግዲህ የፍቅር ጥያቄ አቅርቦላት እምቢ ብላው እንደሄደች እናስታውሳለን። ኪራ እቤት ገዝቶላት ነበር። እሺ ካለችው በኋላ በዛው surprise ሊያደርጋት ነበር ይመስለኛል። የዛሬው real estate ለጽናቴ የተገዛው real estate እንግዲህ የእሱ surprise ነበር ይመስለኛል። እናንተስ ምን አሰባችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። የጽናት አካራይ እንግዲህ በጣም መልካምና ደግ ልጅ ናት። ያው የደረሰባትን ነገራቶች አንዳንድ ነገራቶችን ያው አማክራታለች እና ጽናት ለአከራዩዋ፣ አከራያም ያው ነገ ሌላ ቀን እንደሆነ እና በቀላሉ ተስፋ መቁረጥ እንደሌለባት ከራሷ ተሞክሮ ካሳለፈቻቸው challenge ኦች አካፍላታለች ማለት ነው። በጣም ጥሩ ምክር ነው የሰጠቻት። ጽናት ያው ኪራን አትጠላውም፣ ትወዷለች። ነገር ግን ፍራቻ ይመስለኛል ፈርታለች እና ነገ ይጎዳኝ ይሆን ወይ? ነገ ከነጎዳ ዋስትናው ምንድን ነው? እኔ ከእሱ ጋር ከሆንኩኝ እሱ አይቀየርም ብላ ስለምታምን ነው እንጂ ጠልታው አይመስለኝም። በጣም ነው የምትወደው። እናም እንግዲህ ልተኛ ስትል እንዴት ሆኖ ይሆን ብላ አስባለች። የኪራ ጎረቤት ሀኒ ለጽናት ስልክ ደውላላታለች። ጽናትም ተኝታ ስለነበረ የጽናት አካራይ ናት ስልኩን ያነሳችውና ስልኩን ስታነሳም ያው እንድትመጪ ብለዋታል። አከራዩም እሺ ብላ ሀኒ ጋር ሄዳለች። ሀኒ አለች፣ ናሆም እና እሷ ሆነው ምን ማድረግ እንዳለባቸው ተወያይተዋል። የሆነ ዘዴ ፈጥረዋል። ዘዴ ምንድን ነው? ኪራንና ጽናትን ለማገናኘት ማለት ነው። ያው ጽናት ታውቃላችሁ ስለ ኪራ መጥፎ ነገር ምንም ነገር ቢሆን አትችልምና።
የተጠቀሙት system በጣም ነው ደስ ያለኝ። ጽናትን ያው ኪራ ከሰው ጋር ተጣልቶ ሆስፒታል 2 ቀን ነው ብለው ነው ያሏት፣ ደውለው ማለት ነው። እንዲሁም ደግሞ ኪራን ናሆሜ ጽናት ሲለው ጽናት ምን ሆነች ብሎ እየሮጡ ሲመጡ ሀኒ ቤት እንግዲህ ሁለቶቹ ተገናኝተዋል። ጽናትም አታቅም፣ ኪራም አያቅም። ኪራ ያው ጽናት ናሆም ኪራን ያለው ጽናት አዲስ አሰሪዋ እንደደበደቧት ነበረ የነገረውና በጣም በመደንገጥ ነበር ወጥቶ እንትን ያለው ማለት ነው ወደ ሀኒ ቤት የሄዱት። እንደዚሁም ጽናትም ያው እንዳልኳችሁ የኪራ ነገር አይሆንላትም እና እየሮጠች ስትሄድ እንግዲህ ሁለቶቹ ተገናኝተዋል። ደህና ነህ እንዴት ነው ምንድነው ሲባባሉ እንግዲህ ያው በኋላ ላይ ሀኒ እኔ ነኝ ይሄን ያደረኩት ብላቸዋለች ማለት ነው። በጣም በሚያሳዝን ሁኔታ ግን እኔን ለማግኘት ብለሽ ነው እንዲህ ያቀነባበርሽው ብሏት ለምን ፍቅሩን እንደሚያፍን ብቻ አልገባኝም። ኪራ በጣም ይወዳታል፣ ያፈቅራታል። ነገር ግን አሁን መጨረሻ ላይ ያላት ነገር ደስ አላለኝም። በእውነቱ ስነግራችሁ ደስ አላለኝም። እንዳበቃለት እንደቆረጠለት ነገር አድርጎ ነበር ሲነግራት የነበረው ነው። እሱ ነገር የምር ደስ አላለኝም። እኔም ብቻ ሳልሆን ሁላችሁንም ደስ እንደማይላችሁ ተስፋ አደርጋለሁ። እናም እኔ ነኝ ወይ አንተን ለማግኘት ብዬ እንደዚህ የማደርገው ብለዋለች። እንግዲህ አንድ surprise አስበው ነበር ይመስለኛል እነሱ ከተስማሙና አንድ ላይ ከሆኑ surprise አስበው ነበር ይመስለኛል ሀኒና ናሆም እንዲሁም የጽናት አካራይ ሰኒ ማለት ነው። ሲጨቃጨቁ ሀኒ በጣም ደስ አላላትም። በቃ ደውላ በቃ ናሆሜ ተው አበባው እንደባለፈው እንዳይበላሽ ተው ብለዋለች። Surprise ኡ ምን ይሆን ምን ሊያደርጉ ነበር የሚለው ነገር ጥያቄ ፈጥሮብኛል። እስኪ ምን ሊያደርጉ ነበር? ምን አይነት surprise አስበው ይሆን? እስኪ ሀሳባችሁን ወይም ደግሞ ግምታችሁን በ comment እንድታሳውቁኝ ስል እጠይቃችኋለሁ ማለት ነው። እናም አሁንም ኪራ እንግዲህ ፍቅሩን አፍኖታል። ምናልባትም ትመለስልኝ ይሆን ወይ እንደዚህ ካልኳት ምናልባት ትመለስልኝ ይሆን ወይ በቃ እሱ ትቶታል ብላ ትመለስ ይሆን ወይ ብሎ አስቦ ነው ወይንስ ምን አስቦ ነው እንደዛ ያላት? በጣም ጥያቄን የፈጠረብኝ እንደዛ ማለቱ ደስ አላለኝም። እና እንግዲህ በሚቀጥለው ክፍል እስከምንገናኝ መልካም ጊዜ ይሁንላችሁ። ወዳችኋለሁ። Like እና share፣ subscribe እንዳይረሳ። Bye bye።